ሆሳዕና ነኝ። ስሜ ሌጋ ኃይሌ ይባላል። ብዙ ጊዜ አስም በሽታ ብዙ ጊዜ ያመኝ ነበረ። እንኳን ማታም እንቅልፍም አይሰጣኝ ነበረ። በመንገድ ላይም ክኒን ብጄ ዝሆን እሄድ ነበርኩ። ትራስን በላ ነበርኩ። አሁን በዚህ ቤት በገባ ብዙ በሽታ ወደቀ፣ ተፈወስኩ። በምላሴ አሁን ኢየሱስ አንተ ብቻ። በምላሴ አሁንም በሽታም አላወቅኩም። ሐኪም ቤት ገባ፣ በሽታ እዚህ ነው አልነገሩኝ። በቃ እቆርጣለሁ ቢሉኝ አይትቆርጥም አልኩ፣ እምቢ አልኩ። እዚህ ገባ። በዚህ ቤት ምላሴም ተፈወስኩ፣ በሽታ ተፈወስኩ። ጌታ ይባረክ።
ጌታ ይባረክ። ምላሶት ቆስሎ ነው ይቆረጣል ተብለው የነበረው?
አዎ፣ ይቆረጣል ባሉ አይትቆረጥም አልኩት። በቃ በዚህ መጣ። በዚህ ቤት ይሄ ሁሉም ወጣ፣ ተደሙ ወጣ፣ ተፈወስኩ።
ለሰው የማይቻል ለእግዚአብሔር ይቻላል። በሳቸው በሽታ ለእኔ ፈውስ ሆኗል። የእሳቸው በሽታ ብዙ ብር ወደ 30 ሺህ ብር የበለጠ ብር ነው የጨረስነው። እሳቸው ሆሳና፣ እኔ እዚህ ደብረ ዘይት ነው የሚኖረው። ሆሳና በቃ ሆሳና የሆስፒታል ሲገቡ አዲስ አበባ የካቲት 12 ሪፍሪፍ ተሰጠ። ምንም ሬሳ ነው የመጡት ወደዚህ ሲመጡ። ከዛ ይዤ ሐኪም ቤት ሄድኩት። ሐኪም ቤት ስሄድ የገቡት ሁሉ በሽታ የለም፣ በሽታ የለም፣ ግለሰብም የትም ገቡ በሽታ የለም ይላል። እዚህ አጋጣሚ እኔ ወደ ስራ ሄድኩትና ሌላ ሰው ይዞ እዚህ ይዞ መጡ። ከዚህ ይዞ ሲመጡ ወደ ቤት ገቡ። መፈወሳችን እኔ አላውቅም። እዚህ ተጸልዮ ሄዶ ዝም ነው አሉት። ከዛ ሌሊት 10 ሰዓትም ሲሆን ገጠር እያለሁ ሰውን አንኳኩቼ አንስቼ ሐኪም ቤት ሄጄ ያንን መድኃኒት ካልመጣ ማደር አይችሉም፣ faint ነው የሚነቅሉት። ከዛ መጥቶ ሲጠብቅ ውሃ ስጭ አይሉም፣ ሲጠብቅ መድኃኒት አይሉም። ማዘር ማዘር መድኃኒት ወስደዋል እንደ ወይ ልጅ አላወቅሽም፣ እኔ ተፈውሼ አለሁ። መድኃኒት አሁን ቤት ውስጥ አለ፣ ይህን የሚያክል ነው። በእኔ እድሜ ጀምሮ ነው አስም በሽታ በዘር የመጣ ስጨናግፍ የነበረው። እግዚአብሔር የሚሳነው ነገር የለም። ለእግዚአብሔር እውነት ሁሉ ይቻላል። እና እግዚአብሔር አሁን አረፍን። አሁን ምንም የፈለጉት በርበሬ ዶሮ ወጥ ቢሰራ ይበላሉ። ተፈወሱ። እግዚአብሔር ይመስገን። ድሮ ጀምሮ በአንድ በኩል እንደ እጤ ነገር ነበረ መነሻ ከዛ ነው እና በሽታ ያ በሽታ እግዚአብሔር በቃ አጠቃላይ ተፈወሱ። እግዚአብሔር አክብሩልኝ። እግዚአብሔር ትልቅ ነው።
ከዛ በኋላ እዚህ ይመጣሉ። እዚህ ከተጸለየላቸው በኋላ የሚገርመው ነገር እኛ ቢሮ ውስጥ ያወሩን ያው የሰራው እግዚአብሔር ስለሆነ ማለት ነው። ልክ ቢሮ ማለት ተጸልዮላቸው ሲሄዱ ከሄዱ በኋላ በማስታጠቢያ ነገር ነው ያሉ ደም የወጣው ከምላሳቸው ደም። ከዛ በኋላ እሳቸው አሁን በርበሬ መብላት ይችላሉ። ማዘሪ
ወጥ ይበላል፣ በርበሬ ይበላል። ምንም
ቀድሞ መብላት ይችሉ ነበር።
ድሮ ባልበላ አሁን ይበላል።
አሁን በደንብ ይበላሉ።
አዎ ይበላል። አሁን
አስሙስ እንዴት ሆነ?
የለም፣ አስሙ ወጣ ወጣ፣ በቃ ወጣ። ምናምንም የለም። አሁን አስሙ እንኳን ክኒና ወሰድ በሰጋራ።
ምን ያክል ዓመት ነበር በአስም በሽታ የታመሙት? በአስም በሽታ የታመሙት ምን ያክል ዘመን?
ብዙ ጊዜ ነው፣ ብዙ ጊዜ ነው። ብዙ እኔ አላውቅም። እድሜ ልክ ነው። አንተ እድሜ ተኔት እድሜ ልክ ነው። ዘንድሮ አሁን ተፈወስኩ፣ ጌታ ይመስገን።
ክብር ለእግዚአብሔር። ማማ አሁን ምላሶት አይቆረጥም አይደል?
አይቆረጥም።
አሁን ደህና።
ማማ ምን አገኘ? ሐኪም ቤት እምቢ አስመጣ። በዚህ ቤት ተፈወስኩ።
ይሄን ጌታ ምን ይሉታል? ይሄን ታላቁ ጌታ ምላሶት ከመቆረጥ ከአስም በሽታ ዘመኖትን ሁሉ ከባድ ነው እኮ ምላስ መቆረጥ ማለት እንደ ቀላል አይደለም። ቁስል ነበር፣ በደም በማስታጠቢያ በሞላ ነው የወጣሉት። ይህንን ትልቅ የሰራውን ጌታ ምን ይሉታል?
ጌታ ይመስገን፣ ኢየሱስ ይመስገን፣ ጌታ ተመስገን እላለሁ። ምንም አልሰጠም። ተመስገን፣ ተመስገን፣ ተመስገን። ለአንተ ምስጋና ይድረስ።
እስኪ ክብር ለእግዚአብሔር እናምጣ ሁላችንም። ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር። እስኪ እናክብር።